ብዙዎቻችን በትዳራችን ደስተኛ እንድንሆን እንፈልጋለን። ትዳር ያልያዝን ሰዎች ደግሞ ደስተኛ ትዳር ቢያጋጥመን ደስ ይለናል። ለመሆኑ ደስተኛ ትዳርን የምንፈጥርበት ወይም እንዲኖረን የምናደርገው ዋና ቁልፍ ነገሮች ምንድን ናቸው? ዛሬ የምናየው እነኝን ነው። አብራችን ፍቅር ይበልጣል ነኝ ከፍቅር ጋር ጀምሯል። እንደነገርኳችሁ መግቢያ ላይ እንዳስተዋወቅኩት ደስተኛ ትዳርን የሚፈጥሩ ቁልፎችን ነው የምነግራችሁ። የመጀመሪያው መነጋገር ነው። ሰዎች ከዚህም በፊት ብዬ አውቃለሁ፣ ላቃት አልቻልኩም ብሎ ይለያያሉ እንጂ ስላወቅኩት ነው የተለያየ ነው የሚሉ የሉም። Of course አንዳንዴ በደንብ እውነተኛ ማንነቱን ስናውቀው እንዴ እንዲህ ነህ እንዴ ብለን የምንለያይ እንኖራለን። ግን የብዙ ሰዎች የመለያየት ምክንያት አለመተዋወቅ ነውና አለመተዋወቅ ደግሞ የሚመጣው የመጀመሪያው ደስተኛ ትዳር እንዲኖረን ከፈለግን መነጋገር መኖር አለበት። ብዙዎቻችን አንነጋገርም። መነጋገር ማለት የኔ ፍቅር እወድሻለሁ እወድሃለሁ ሳይሆን ስለ ሀሳባችን ምን አይነት ነገር እንደምንፈልግ detail ኦች even ስለ ምግብ፣ ስለምንፈልገው ምግብ፣ ስለምንፈልገው የወሲብ አይነት፣ ባለትዳር ስለሆንን መቼም ወሲብ ይፈጸማል። ወሲብ የሌለበት ትዳር በጣም ከባድ ነው የሚሆነው እና ምን አይነት ወሲብ ነው የምፈልገው ወንድ መናገር አለበት። ወንድ በእርግጥ በእኛ ሀገር ወሲብ ጉዳይን አስመልክቶ ብዙም of course እንደ ሌላው ሀገር እንደ ምዕራባውያኑ ባይሆንም ወንዶች ይሻላሉ ከሴቶች። ሴቷ ግን ፍላጎቷን አትናገርም። ለዛም ይመስለኛል ብዙ ጊዜ የአስቤዛ ከለከለኝ ወይም ደግሞ የቤተሰብ ጣልቃ ገብነት አለ፣ ብዙ ምክንያቶች እየተሰጡ በየፍርድ ቤቶች፣ ግን ዋናው ነገር ሲሰማ ወይም ዋናው ነገር ሲታወቅ ግን አብዛኛው ከወሲብ ጋር የተያያዘ ቅሬታ ነው እና መነጋገር መቻል አለብን ስለ እያንዳንዱ ህይወታችን፣ ምን አይነት ልጆቻችንን እንዴት ማሳደግ እንዳለብን፣ ያልተመቸን ነገር ካለ ሁሌ ደግሞ ስንነጋገር ማድነቅ ብቻ ሳይሆን እንዳልኩት የኔ ጎበዝ፣ የኔ ፍቅር፣ የኔ ጀግና መባባል ብቻ ሳይሆን ያልወደድነውን ነገር እኔ ይሄ አመል በእርግጥ አነጋገራችንን ቶኑ በምን አይነት ሁኔታ መናገር እንዳለብን ማወቅ አለብን። ለምሳሌ ባሌ ምናልባት ካልሲ በየቦታ እያሽቀነጠረ የሚጥል ከሆነ አንተ ግን በቃ ለምንድነው እንደዚህ የምትጥለው ካልሲ በየቦታ ምንድነው የምታልከሰክሰው ተብሎ ጥል ከሚመጣ ወይም ደግሞ ሽንት ቤት ተጠቅሞ flush የማያደርግ የማይደፋበት ከሆነ ውሃ ይችን የጥል መንስኤ ሆና እንትን ከምትሉ ማለት ተነጋገሩ፣ ግን የፍቅር ቋንቋን ተጠቅማችሁ ቶናችሁን ቅላጼውን አሳምራችሁ መነጋገር አለብን እንጂ ሁሌ በቃ ውይ አንተ እኮ ጎበዝ ነህ፣ አንተ እኮ እንደዚህ ነሽ ብቻ መሆን የለበትም። እና ምክንያቱም ሰው የበለጠ የሚያድገው መልካም ነገሩ ብቻ ሲነገሩ ሳይሆን ደከም ያለበት ነገር ሲነገሩ ነው። ስለዚህ መነጋገር በጣም ደስተኛ ትዳር፣ ምክንያቱም ስንነጋገር ነው የምንተዋወቀው፣ ስንነጋገር ነው ምን ፍላጎታችን እንደሆነ ምን እንደሚያስጠላን የምናውቀውና መነጋገር የመጀመሪያው ነጥብ ነው። ወደ ሁለተኛው ስንመጣ ደግሞ ከመነጋገር ጋር ተያይዞ ያለ ነው ማዳመጥ። እንደውም ማዳመጥ ትልቅ skill ይጠይቃል። By the way ማለት ብዙዎቻችን መናገር ሊመስለን ይችላል፣ እንናገራለንና በዚህ ጊዜ በተለይ ሁሉም ተናጋሪ ሆኗል። ግን የሚያዳምጥ ሰው ደግሞ ይበልጥ ከሰው ጋር የመግባባት ነገር ይኖራል። Of course communication ተግባቦት ራሱ ሲባል አንዱ ያዳምጣል፣ አንዱ እንትን ይላል። ግን ብዙ ጊዜ አይታችሁ ከሆነ ሰዎች እያወሩ አይደማመጡ ማለት አንደኛው ቶሎ ለመመለስ ላለመሸነፍ ወይም እንትን ነው የሆነ competition ውድድር ነው የሚያደርጉት እና ማዳመጥ መቻል ትልቅ skill ነው። እሱን እስኪ አዳምጩ፣ የኔ ሀሳብ ብቻ ይሰማ አትበይ፣ አንቺ ብቻ አትጩሂ፣ አንቺ ብቻ አይደለሽም ግንፍል ማለት ያለብሽ። እሱም ሲገነፍል ደግሞ እስኪ ጊዜ ስጭው ማለት ስሚው፣ ምንድን ነው የሚያናድደው፣ ምንድን ነው ያልተመቸው ነገር የሚለውን ማወቅ አለብንና ሁላችንም የማዳመጥ skill ኣችንን ሁላችንም እኔንም ጨምሮ ብናሻሽል ጥሩ ነው። ሁሉም ተናጋሪ ሆነና ማን ያዳምጥ? ብዙ ጊዜ አይታችሁ ከሆነ ስብሰባ ላይ ራሱ ቆይ እዚህ ጋር ምናምን ሀሳብ ለመስጠት ሲል ማን ከማን ጋር እንትን እንደሚል ራሱ አይታወቅም። እና አንድ ቤት ውስጥ ራሱ ሆኖ ሲጯጯሁ እንጂ እንዴት እንደ ማዳመጥ by the way ልብን ይጠይቃል። የጆሮ ብቻ ስላዳመጠ ማዳመጥክ ማለት አይደለም። ከልባችሁ ልባችንንም ከፍተን ልባችንንም ሰጥተን ነው ማዳመጥ ያለብን። ስለዚህ ሌላ ደስተኛ ትዳር ከሚፈጥሩ ነገሮች መነጋገር አልኩ። ከዛ ሁለተኛው ማዳመጥ ነው። ሶስተኛው ደግሞ ማመስገን። እንደውም ሰባቱ መዎች፣ ደስተኛ ትዳርን የሚፈጥሩ ሰባቱ መዎች ማለት እንችላለን። ማለት ድሮ ትዝ ይላችሁ እንደሆነ HIV ሶስቱ የመ ህጎች መጠቀም፣ ምንድን ነው፣ መታቀብ፣ መወሰንና መጠቀም ይባላል አይደለ? እነኚህም ደግሞ ሰባት መዎች ልበላቸውና የመጀመሪያው ምንድነው? መናገር፣ ሁለተኛው መስማት፣ ሶስተኛው ደግሞ ማመስገን አልኳችሁና ምስጋና appreciation ልክ plant አንድ አበባ በአፈር በቂ አፈር ካለው፣ ጤናማ አፈር ካለው፣ ፀሐይ የሚያገኝ ከሆነ፣ ብርሃን ካለ፣ ውሃ የሚጠጣ ከሆነ እንደሚያድገው ሁሉ ሰውም ብዙ ነገሮች ያስፈልጉታል። ከሚያስፈልጉት ነገሮች መካከል እንዲያድግ በስነ ልቦና በብዙ ነገር እንዲያድግ ከተፈለገ appreciation ነው፣ ማመስገንን መልመድ አለብን። ባልሽ ስለሆነ ግዴታው ነው ልብስ መግዛትና ልብስ ሲገዛ ለምን thank you እለዋለሁ የሚል እኔ አሁን አሁን የምሰማው ነገር እንዴ ስራዋ ነው ለምን thank you ትያታለሽ እንዴ? ስራዋስ ቢሆን ስራቸውን እኮ የማይሰሩ ብዙ ሰዎች አሉ። እንዴት መመስገን የለበትም? ከዚህም ሁሌ እናገራለሁ። አስተናጋጅ ሲያስተናግድ thank you እንላለን አይደል? ጫማ of course አንዳንዶቻችን አንልም አውቃለሁ። ጫማ ስናስወለውል አመሰግናለሁ ብለን፣ of course ስራው ነው ልጁ ገንዘብ ሰጥተሽዋል እኮ፣ ግን ማመስገን ደስ ይላል። ሰውን ይበልጥ የሚያበረታ ነገር ነው። በትዳር ውስጥ ደግሞ appreciation በጣም ባልሽ እንዴ በሴክስ በወሲብ ስትመቻቹ፣ የሆነ gift ከሰጠሽ፣ ልጆችሽን ስለሚንከባከብልሽ፣ ሲስምሽ ደስ ስለሚልሽ፣ ሁሌ ካጠገብሽ ስለሆነ አመሰግናለሁ ወድሃለሁ ብትይው፣ አንተም ሚስትህ በቃ ሁሉ ነገሯ perfect ስለሆነች፣ ማለት perfect ስል ለአንተ ጥሩ ናት፣ ተመችታለች፣ በብዙ ህይወታችሁ አታፍርም፣ አልጋ ላይ ደስተኛ ነህ ማለት በፈለግከው ሰዓት ለምሳሌ ወሲብ ለምን ትዳር ላይ በጣም ማስመር ስለምፈልግ ነው እና በፈለግከው ሰዓት አንዳንድ ሴት እኮ አለች፣ ብዙ ትዳሮች እኮ የፈረሱት ቅቤ ተቀብታ ready ሳትሆን የምትጠብቅ፣ of course እሱን በሌላ ጊዜ እናነሳዋለን። አንቺም እንደዛው ሰው መመሰጋገኑ ጥሩ ነው። ይበልጥ encourage ያደርጋታል፣ ይበልጥ ያበረታታል፣ ይበልጥ እንዲሰራ ነው የሚያደርገው። ስለዚህ ማመስገን ሶስተኛው። አራተኛው መነካካት ነው። መነካካት ማለት ይሄ romantic gesture የምንላቸው አሉ። ለምሳሌ ጸጉሯን እንዲህ ብትለው፣ እጇን ብትነካ፣ ወይ ጉንጯን እንደዚህ ብታረግ ሚስትህን ነው። እኔ ብዙዎች girlfriend እና boyfriend እያላችሁ በ relationship አያለሁ። በየካፌውም በቃ ጥብቅብቅ ብሎ ተቀምጠው ሲነካኩ፣ በየ movie በየፊልም ቤቱም ብቻ በየቦታው መንገድ ላይም በቃ የምትበርበት ይመስል ወይም የሚሄድባት ይመስል ጥብቅብቅ ብለው ሲነካኩ፣ ፍቅራቸውን ሲገላለጹ፣ ሲሳሳሙ እናያለን። ባለትዳሮች ግን ብዙ ጊዜ ያጋጥሟቸዋል። በየሞሉ እኔ ስሄድ በቃ ፊትና ኋላ ሆነው የሚሄዱ ሴት ወንድና ሴት ካያችሁ ባለትዳር ናቸው ማለት ነው። ብዙ ጊዜ በቃ አንቺ በዛ even ታክሲ ላይ ሲቀመጡ እኔ ባሌን ትቼ ለብቻ ለብቻ ከሚሄድ እንደው ብጠብቅ ይሻለኛል ታክሲ እና አጠገብ እንኳን ላጠገብ መቀመጥ ትተዋል እና በጣም ይገርመኛል። የነጮቹን አይታችሁ ከሆነ ነጮቹ ብቻ ሳይሆን እዛ ሌላ ሀገር ብታዩ እኮ even interview ላይ ራሱ ሲደረጉ እጅ ለእጅ ተያይዘው ባልና ሚስት፣ የእኛ ሀገር ባልና ሚስት interview አባቴ ነው የምለው፣ እናቴ ናት፣ የእናቴ ምትክ ናት ምናምን ይባባላሉ። ግን even በመካከላቸው ያለው ክፍተት ራሱ ሲቀመጡ እኮ በጣም ብዙ ነገር ነው የሚናገረው። እውነት ሰው ካቀማመጡ ራሱ ትገምታላችሁ። Even ሳማት አንዳንዴ gift እንኳ ተሰጥቷቸው በቴሌቪዥን ያየሁት፣ ስም አልጠቅስም፣ gift ተሰጣቸው ታስታውሱ ይሆናል። የ3 ቀን trip ለሌላ ሀገር እንዲንሸራሸሩ ከዛ ብለው ነው የተቀበሉት። እንዴ ልንሄድ ነው ተብሎ ቢያንስ ጉንጯን ይሳማል ወይም እሷን ብቻ እንዴ ምናምን ሲላቸው ጠያቂው okay ምናምን ብሎ በቃ የመሽኮርመም አይነት ነው ለምን እንደሆነ አልገባኝም። ባልና ሚስት ይሄን መነካካት አለባችሁ። ምክንያቱም ብዙ የምትገልጹት ነገር አለ። Still እወድሻለሁ፣ still ያኔ ጓደኛ በነበርንበት ወቅት ያለን ስሜት አለኝ፣ ወይም እሷም አሁንም በጣም የምኮራብህ ባሌ ነህ፣ ጓደኛዬ ያለኝ የነበርክ ጊዜ የነበረኝ ስሜት አሁንም ከኔ ጋር ነው ማለት ነው። ስለዚህ መነካካትም መልመድ አለባችሁ ማለት ነው። አምስተኛው መውሰድ ብየዋለሁ። ምንድነው የምንወስደው? ኃላፊነትን መውሰድ። ብዙ ጊዜ ሰዎች ኃላፊነትን መውሰድ እንፈራለን፣ ኃላፊነትን እንሸሻለን። የሆነ ነገር ጠፍቶ ወይም እሷ ስሜቷ ተጎድቶ የራስሽ ጥፋት ነዋ ታዲያ እንደዚህ ስልሽ ለምን እንደዛ አረግሽ፣ ወይም የራስ ነዋ በቃ አናምንም። ታውቃላችሁ፣ አንዳንዴ እስኪ እንሸነፍ፣ ኃላፊነቱን እንውሰድ። ለጠፋው ጥፋት በቃ እኔ ነኝ፣ I know። በእርግጥ እኔ እንደዚህ ከፋሻል ብዬ አይደለም፣ ጥፋቱ እኮ ያንተ ላይሆንም ይችላል፣ ግን እስኪ ተሸነፍ። አንቺም ጥፋቱ ያንቺ ላይሆን ይችላል፣ ግን ተሸነፊለት። እንደዚህ ሲሆን ጥሩ ነው ማለት በቃ አውቀ ራሱ እኔ እኮ የኔ ቆንጆ እንደዚህ ስሜትሽን የምጎዳው አልመሰለኝም ነበር፣ ይቅርታ አውቃለሁ፣ የኔ ቃላቶች ናቸው ትክክል ያልነበሩት፣ ይቅርታ ብትል፣ ወይም አንቺም even እሱ ስህተት መሆኑን አውቀሽ በቃ ትዳርሽን ለማኖር ትዳርሽን ለማስቀጠል ከፈለግሽ ውይ እኔ እኮ አንዳንዴ ሳላውቅ እኮ ነው እንደዚህ እንትን እምለው ስላስቀየምኩ ይቅርታ ብትይው by the way ህሊና ነው ይወቅሰዋል። እሱ ጥፋተኛ ከሆነ ይወቀሳል። እሷ ጥፋተኛ ከሆነች እንደውም ሰው ያለ ጥፋቱ በቃ ጥፋተኛ ነኝ ሲል ስለሚወቀስ ይሄ በጣም መውሰድ ኃላፊነትን መውሰድ በጣም ትልቅ ነገር ነውና ጥንዶች ይህንን ብንለምድ ጥሩ ነው። ባለትዳር ብቻ ሳይሆን በፍቅር ግንኙነት ውስጥ ያለን ሰዎች ኃላፊነትን ወስደን ለሌሎች፣ ምክንያቱም ትዳራችንን preserve ለማድረግ ለማቆየት ከፈለግን ይሄ ትልቅ skill ይመስለኛል። በፍቅር ግንኙነት ብቻ ሳይሆን በቤተሰብ መካከልም ልጆች ኃላፊነትን ቢወስዱ፣ ቤተሰብ ኃላፊነት፣ ሁሉም ኃላፊነቱ የሚወስድ ከሆነ እኮ ሰላም እኮ አገኘን ማለት ነው። እና በጣም ትልቅ ነገር ነው ይሄ የኃላፊነት የመውሰድ ጉዳይ። የመጨረሻው ነጥብ ሰባተኛው ደግሞ መቆጣጠር ነው። ምንድነው የምንቆጣጠረው? ግጭትን መቆጣጠር። ግጭት መቆጣጠር ማለት አንጋጭም አይደለም። ከዚህም በፊት ብየዋለሁ። ግጭት ይኖራል። በቃ ይሄ የማይቀር ነገር ነው። በህይወታችን ስንኖር የተነፈስን እስከሆነ ድረስ እንጋጫለን። ግን ስንጋጭ እንዴት ነው የምንቆጣጠረው? ማለት መስመሩን እንዳያልፍ፣ መስመራችንን አልፈን ስሜት የሚጎዳ ነገር እንዳንናገር፣ ሚስትህን የሚጎዳት ነገር እንዳትናገር፣ ባልሽን የሚጎዳው ነገር እንዳትናገሪ መቆጣጠር መቻል አለባችሁ። ምንም ቢሆን ያ ሰው ፍጹም አይደለም። የተናገርሽው ነገር ያመዋል። ያቺ ሴት ብዙ እንከኖች አሉባት። የተናገርከው ነገር ያማታል። ስለዚህ ይሄንን መረዳት አለብህ። So እሷ ብዙ ነገር ስትናገር አንተ ቦግ ብለህ የማይሆን ምላሽ ሰጥተህ በዛው ትዳርን ድምጥማጡን እንዳታጠፋው ቃላቶቻችንን በጣም መቆጠብ አለብን። ስሜት ነው፣ ከባድ ነው። Of course በቦታው ስንሆን በጣም አጋጩ አጋጩ ወይም ምታት ምታት የሚል ነገር ሊመጣ ይችላል። ግን ይሄ መሆን የለበትም። ማለት ሰዎች ነን። ሰው እንደውም ያየሁትኝ ነገር የሰው ልጅ ጭንቅላቱ ስሜቱን መቆጣጠር ካልቻለ እንደ እንስሳ ነው የሚሆነው። ማለት ግንፍል ልንል እንችላለን፣ ቦግ ልንል እንችላለን። ግን ቦግታችን ማለት ስሜታችን ጭንቅላታችንን dominate አድርጎ ተጽዕኖ ፈጥሮ ሰው የምናስቀይም አይነት ከሆነን ከባድ ነው የሚሆነው። ከሰው ጋር መኖር አይቻልም። ስለዚህ በማስተዋል ማለት የፈለገው ቢሆን ስሜት አለ፣ ግን ደግሞ ጭንቅላት አእምሮም እንዳለን እንዳንረሳና ግጭቶችን በምን አይነት መንገድ ማስተናገድ እንዳለብን ማወቅ አለብን እንጂ አንጣላ አይባልም። ስለዚህ እነዚህ ሰባት ነገሮችን በትዳራችን ብናደርግ የተሻለ ትዳር፣ ደስተኛ ትዳር መፍጠር እንችላለን ማለት ነው። ያው ግን ህይወት እንደምታውቁት ህይወት ሁሌ በመርህ ብቻ አይደለም የምንኖረው፣ ደግሞ በመኖር ስለምንኖር በማየት ደግሞ የምናስተካክላቸው የምንጨምራቸው ነገሮች ይኖራሉ። ዛሬን ጨርሻለሁ። ቪዲዮዎቻችንን ከወደዳችሁ like፣ ካልወደዳችሁ dislike፣ share ማድረግ ትችላላችሁ። ለሌላ ማጋራት ስትፈልጉ ቻናላችንን ፍቅር ይበልጣል channel subscribe በማድረግ ቤተሰብ እንሁን። በየጊዜው ፍቅርን የተመለከቱና የተለያዩ መረጃዎችን እናደርሳችኋለን ማለት ነው። Subscribe አድርጉን። Comment እንፈልጋለን። አስተያየታችሁን ማስቀመጥ ትችላላችሁ በ comment box ላይ። ዛሬን ጨርሻለሁ። በሌላ ጊዜ እንገናኛለን። ቻው።